ዶክተር ሻረው ነኝ። ምናልባት ለቻናሉ አዲስ ለሆናችሁ welcome እያልኩ፣ እንዲሁም ህብረተሰቡን ይጠቅማል ብዬ የማስበው የጤና ጉዳይ ላይ በየጊዜው መረጃ የማቀብል ስለሚሆን እነኚህ መረጃዎች በጊዜ እርሶ ጋር እንዲደርሱ ቻናሉን subscribe በማድረግ ቤተሰብ ይሁኑ እላለሁ። ይሄ ምንድነው? አብዛኛው የጤና ችግር እንግዲህ ከግንዛቤ እጦት የሚመጣ፣ አስፈላጊውን ጥንቃቄ ቢደረግ ያንን ችግር ማስቀረት የሚቻልበት ሁኔታ ያለና እንዲሁም ደግሞ ከተከሰተም በኋላ ወደ ከፋ ደረጃ እንዳይሄድ ለማድረግ የጤና መረጃ ወይም ግንዛቤ ያስፈልጋል ማለት ነው። አብዛኛው የጤና ችግሮች እንግዲህ ከግንዛቤ እጦት የሚመጡ፣ እንዲሁም ደግሞ ከግንዛቤ እጦት የተነሳ በጊዜ ወደ ጤና ተቋም ካለመሄድ ብዙ ችግሮች ሊከሰቱ ይችላሉ ማለት ነው። ምክንያቱም አንዳንድ የጤና ችግሮች ከተከሰቱ በኋላ ወይም ደግሞ የከፋ ደረጃ ላይ ከደረሱ በኋላ ሕክምና ተደርጎ እንኳን ወደኋላ የማይመለሱበት ሁኔታ ይኖራል ማለት ነው። ያ ደግሞ ታማሚው ላይም እንደዚሁም ደግሞ የታማሚው ቤተሰብ ላይም ብዙ ጫና ሊያደርስ ይችላል ማለት ነው። ስለዚህ እነኚህን ነገሮች ለማስቀረት የጤና ግንዛቤን ማዳበር አስፈላጊ ነው ብዬ አምናለሁ። እና በዚሁ መሰረት ነው እንግዲህ በተለያየ ጊዜ ጠቃሚ ናቸው ብዬ የማስባቸውን የጤና ጉዳዮችን መረጃዎቹን ለህብረተሰብ ለማድረስ እሞክራለሁ ማለት ነው። ለዛሬ የመረጥኩት አንድ ጉዳይ አለ። እሱም ምንድነው? የስኳር ህሙማንና ለእግራቸው ሊያደርጉት የሚገባ ጥንቃቄ ምንድነው የሚለው ላይ መረጃ ማካፍላችሁ ይሆናል ማለት ነው። እንግዲህ አንዳንዶቻችሁ ልታውቁ ትችላላችሁ። የስኳር ህሙማን፣ የስኳር በሽታ ህሙማን ለእግራቸው ጥብቅ ክትትል ሊያደርጉ ይገባል። ይሄ ምንድነው? ስኳር ህመምና አካል ጉዳተኝነትን የሚያገናኛቸው ነገር አለ ማለት ነው። ምክንያቱም የስኳር ህሙማን ለእግራቸው ወይም ደግሞ ለእጃቸው መቆረጥ የስኳር ህመም መንስኤ ሊሆን ይችላል ማለት ነው። ይሄም ስናይ በጣም ከፍተኛ የሆነ ጫና ሊያሳድር የሚችል ነው ማለት ነው። ይሄ ምንድነው? ስኳር ህመም በአደጋ ምክንያት ከሚመጡ የአካል ጉዳተኝነት ውጪ፣ ማለትም በተለያዩ ጉዳቶች ሊሆን ይችላል። ለምሳሌ የመኪና አደጋ ሊሆን ይችላል። ወይም ደግሞ ሌሎች የተለያዩ ጉዳቶች የሚያመጡት የአካል ጉዳተኝነት ይኖራል ወይም ደግሞ የአካል መቆረጥ amputation የምንለው ሊከሰት ይችላል። እነሱን ሳያካትት ግን ስኳር ህመም ቀዳሚውን ቦታ ይይዛል ማለት ነው። ለአብዛኛው የሰዎች እግር መቆረጥ ወይም ደግሞ የአካል ጉዳተኝነት የስኳር ህመም ከፍተኛ ደረጃ ይይዛል ማለት ነው። ይሄ ለምንድነው ሊሆን የቻለው? ምን ጥንቃቄስ ማድረግ ይገባል የሚለው ነው እንግዲህ ወሳኙ ነገር። ይሄ ምንድነው? የስኳር ህመምተኞች እንግዲህ ለእግራቸው ከፍተኛ ጥንቃቄ ማድረግ ይገባል። ጥንቃቄ ስንል አንደኛ ለምሳሌ በእግራቸው ሊሄዱ አይመከርም። በማንኛውም ሰዓት የስኳር በሽታ ህሙማን በእግራቸው ወይም ደግሞ በባዶ እግራቸው እንዲሄዱ አይመከርም። በባዶ እግራቸው እንዲሄዱ አይመከርም። ጫማም ሲመርጡ በጣም የሚይዛቸው ወይ ደግሞ ጠባብ ጫማም ሊመርጡ አይገባም። እንደዛውም ደግሞ በጣም ሰፊና በቀላሉ ሊወልቅ የሚችል ጫማም መምረጥ የለባቸውም ማለት ነው። ስለዚህ በመጠናቸው ብዙም ጠባብ ያልሆነ ብዙም ሰፊ ያልሆነ ጫማ ሊጠቀሙ ይገባል ማለት ነው። እንዲሁም እግራቸውን በሚታጠቡበት ወቅት ራሱ በጣም የሞቀ ውሃ እንዲጠቀሙ አይመከርም ማለት ነው። እግራቸውን በቀዝቃዛ ውሃ ወይም ደግሞ ትንሽ ለስ ባለ ውሃ ሊታጠቡ ይችላሉ፣ ግን በጣም የሞቀ ውሃ እንዲጠቀሙ አይመከርም ማለት ነው። ይሄ ምንድነው? ጉዳት እግራቸው ላይ ቢያደርስ ያንን ጉዳት በጊዜው ላይለዩት ስለሚችሉ እየተስፋፋ ለከፋ ጉዳት ሊዳርጋቸው ይችላል ማለት ነው። ሌላ ደግሞ በየቀኑ የእግራቸውን ሁኔታ ሊከታተሉ ይገባል። እግራቸው ላይ የተወሰነ ጉዳት እንኳን ቢደርስ ያንን ጉዳት በጊዜ መታከምና እየተስፋፋ እንዳይሄድ ማድረግ ያስፈልጋል ማለት ነው። እና ትልቁ ነገር ምንድነው? የስኳር ህሙማን ላይ የሚደርሰው ጉዳት በቀላሉ ወደኋላ ላይመለስ ይችላል ማለት ነው። ትንሽ ጭረት እንኳን ለከፋ ቁስለት እንዲሁም ደግሞ ለአካል ጉዳተኝነት ወይም ደግሞ ለአካል መቆረጥ ሊዳርጋቸው ይችላል ማለት ነው። ስለዚህ ምንድነው ትልቁ ነገር? እነኚህ ጉዳቶች እንዳይደርሱ ማድረግ፣ ከደረሱም ደግሞ በጊዜ እንዲታከሙ ማድረግ ነው ማለት ነው። ስለዚህ ምንድነው የስኳር ህሙማን ላይ የሚደርሱ ቁስለቶች ወይም ደግሞ የሚያደርሱ አደጋዎች በቀላሉ የማይድኑበት ምክንያት ብዙ ናቸው ማለት ነው። አንዱ ምንድነው? ስኳር ህሙማን እንደሚታወቀው እንግዲህ ከፍተኛ የስኳር መጠን በደማቸው ውስጥ አለ። ይሄ የስኳር መጠን ደግሞ ለባክቴሪያዎች እንደ ምግብነት ስለሚያገለግል ለኢንፌክሽን በጣም ተጋላጭ ይሆናሉ ማለት ነው። ስለዚህ ምንድነው በተለያየ ምክንያት እግራቸው ላይም ደግሞ የተለያየ የአካል ሰውነታቸው ላይ ጉዳት የሚደርስ ከሆነ ለባክቴሪያ ኢንፌክሽን ተጋላጭ ይሆናሉ ማለት ነው። ስለዚህ ያንን የደረሰውን አደጋ እንደ አጋጣሚ በመጠቀም plus ደግሞ ከፍተኛ የሆነውን የስኳር መጠን በመጠቀም ኢንፌክሽን ሊከሰት ይችላል ማለት ነው። ያ ኢንፌክሽን ደግሞ በጊዜ ሕክምና የማያገኝ ከሆነ እየተስፋፋ ያንን አካል ከጥቅም ውጪ ሊያደርግ ይችላል ማለት ነው። ስለዚህ በዚህ ምክንያት የአካል መቆረጥም ሊዳርግ ይችላል ማለት ነው። ሌላው ነገር ደግሞ የስኳር ህሙማን ነርቮቻቸው እንዲሁም ደግሞ የደም ስሮቻቸው በስኳር ህመም ሊጠቁ ይችላሉ ማለት ነው። አንደኛ ነርቮቹ በሚጠቁበት ጊዜ የሚደርሱትን አደጋዎችን sense አለማድረግ፣ ለምሳሌ በእግራቸው በባዶ እግራቸው እየሄዱ ሊሆን ይችላል። የሚደርሰውን አደጋ ነርቮቹ sense አድርገው ለሰውነታቸው ያለውን መልእክት ማስተላለፍ ሲገባቸው እነኛን አደጋዎች ባለመለየት ለከፋ ጉዳት ሊዳርጓቸው ይችላሉ ማለት ነው። ስለዚህ ነርቮቹ መጎዳት አደጋዎችን በጊዜ እንዳይለዩ ያደርጋቸዋል ማለት ነው። እንዲሁም ደግሞ የደም ስሮች በበሽታው መጠቃት ቁስለት በሚኖርበት ሰዓት normally ደህና የሆነ ሰው ላይ ኦክስጅን እንዲሁም ደግሞ የተለያዩ ነገሮች ወደ ቦታው በመሄድ ያንን ኢንፌክሽን እንዳይስፋፋ ወይም ደግሞ ወደ ሌላ ደረጃ እንዳይሄድ ያን ለመቆጣጠር ይረዳሉ ማለት ነው። ግን እነኚህ የደም ስሮች መጎዳት አስፈላጊው ነገር ያንን ቁስለት ወይም ደግሞ ያንን አደጋ ለመቆጣጠር አስፈላጊ ነገሮች ወደ ቦታው እንዳይሄዱ ስለሚዳርግ ያንን ቁስል ለመቆጣጠር አዳጋች ሊያደርገው ይችላል ማለት ነው። ስለዚህ አንደኛ ከፍተኛ የሆነ የግሉኮስ መጠን በሰውነት ውስጥ መኖር ለባክቴሪያዎች መራባት እድል ይፈጥራል። ሌላ የነርቮች መጎዳት የሚደርሰውን ጉዳት በጊዜ ለመለየት አዳጋች ያደርገዋል። ስለዚህ የሚደርሱትን ጥቃቅን አደጋዎች ካለመለየት የተነሳ ለከፋ ጉዳት ሊጋለጡ ይችላሉ ማለት ነው። እንዲሁም ደግሞ የደም ስሮች በበሽታው መጠቃት አስፈላጊው ነገር የእነኚህን ጉዳቶች ለመቆጣጠር አስፈላጊ የሆኑ ነገሮች ወደ ቦታው ሄደው ያንን የደረሰውን አደጋ በጊዜ ለመቆጣጠር እንዳያስችል ያደርጋሉ ማለት ነው። ስለዚህ እነኚህ ደም ስሮች ተጎድተዋል ማለት አስፈላጊዎች ነገር ወደ ቦታው አይሄዱም። ቁስሉ ለኢንፌክሽን ተጋላጭ ይሆናል። ኢንፌክሽኑንም መቆጣጠር አዳጋች ያደርገዋል ማለት ነው። በተጨማሪም ደግሞ የስኳር ህሙማን በተለይ የታችኛው የሰውነታቸው አካል የላብ ስሜት ብዙም ጊዜ አይኖረውም። የላብ ስሜት አይኖረውም ማለት የታችኛው የሰውነታቸው ክፍል በተለይ እግራቸው የመድረቅ ባህሪ ያሳያል ማለት ነው። ይሄ ማለት ደግሞ ቆዳቸው ከመድረቅ የተነሳ የመሰነጣጠቅ ባህሪ ሊኖረው ይችላል ማለት ነው። ይሄ ደግሞ ምንድነው? ለባክቴሪያዎች ሰውነታችን ላይ ያሉ በአይን የማይታዩ ባክቴሪያዎች ህዋሶች በቀላሉ ወደ ሰውነት ውስጥ እንዲገቡና ኢንፌክሽን እንዲፈጥሩ ወይም ደግሞ እነኚህን አሁን ያልናቸውን አደጋዎች እንዲያደርሱ ይረዳቸዋል ማለት ነው። ስለዚህ እነኚህ ምክንያቶች መኖራቸው ለኢንፌክሽን ተጋላጭ ያደርጋቸዋል። የማይድን ቁስል እንዲኖራቸው ያደርጋል። ይሄ ደግሞ በስተመጨረሻው ሄዶ የነርቮች የደም ስሮች መጎዳት እግራቸውን ከጥቅም አልባ ጥቅም አልባ እስከማድረግ ድረስ ሊደርስ ይችላል። ይሄ ደግሞ የሰውነታቸውን መቆረጥ ሊያመጣ ይችላል እና አካል ጉዳተኝነት ሊከተል ይችላል ማለት ነው። ስለዚህ እነኚህን ነገሮችን ለማስቀረት የስኳር ህሙማን ጥብቅ የሆነ ክትትል ለእግራቸው ሊያደርጉ ይገባል ማለት ነው። ያ ካልሆነ ግን እነኚህ ችግሮች ሊከሰቱ ይችላሉ ማለት ነው። ስለዚህ ምናልባት የቤተሰብ አባል በስኳር ተጠቂ ሊሆን ይችላል ወይም ደግሞ ማንኛውም የህብረተሰብ ክፍል በዚህ ተጠቂ ሆኖ የምታገኙ ከሆነ እነኚህን መረጃዎች በማድረስ ልታግዟቸው ትችላላችሁ ማለት ነው። ስለዚህ እነኚህን ነገሮች ማወቅ የሚደርሰውን አስከፊ ጉዳት ለማስቀረት ያስችላል። እና በተመሳሳይ ጉዳዮች በሌላ ጊዜም መረጃ የማቀርብላችሁ ይሆናል። ስለዚህ እየተከታተላችሁኝ ያሉትን information ለምታውቋቸው ሰዎች የሚደርሱ share፣ like በማድረግ ከእኔ ጋር ቤተሰብ ሁኑ እላለሁ።